በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ እመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ሳይገባን እንዲገባን አድርጎ፣ በጠብቆቱ ጠብቆ፣ በመግቦቱ መግቦ፣ ከዕድሜያችን ላይ ይህችን ደቂቃና ይህችን ሰዓት ሰጥቶ ለዚህ ሰዓት ያደረሰን የሰራዊት ጌታ ልዑል እግዚአብሔር ስሙ በፈጠረው አንደበትም ሁሉ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። የእናታችን የእመብርሃን የእመብዙኃን የእመቤታችን የድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ስማቸው የተመሰገነ ይሁን። ቅዱሳን አባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት እንደየክብራቸው እንደየማዕረጋቸው ስማቸው የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ ባለፈው ሁለት ክፍል የዮሐንስ ራእይን በአራት በአራት ምዕራፍ እየከፈልሁ እናንተ ማንበብ የማትችሉ፣ የማይመቻችሁ፣ ጊዜ የሌላችሁ በማዳመጥ ቃሉን እንድትሰሙ በሁለት ተከታታይ ክፍል እንዳቀረብኩላችሁ ይታወቃል። አሁን ደግሞ ቀጣዩን ከስምንቱን ምዕራፍ አቅርቤላችኋለሁ ለሁለት ክፍል። አሁን ደግሞ ቀጣዩን ከ9ን፣ 10ን፣ 11ና 12ን ይዤላችሁ ቀርባለሁ ማለት ነው። የዮሐንስ ራእይ ምዕራፍ 9። አምስተኛውም መልአክ መለከቱን በነፋ ጊዜ ኮከብ ከሰማይ ወደ ምድር ሲወድቅ አየሁ። ለእርሱም የጥልቁ ምንጭ መክፈቻ ተሰጠው። የጥልቁንም ምንጭ ከፈተ። ጢስም እንደ ታላቅ ምድጃ ጢስ ሆኖ ከጥልቁ ወጣ። ፀሐይና አየርም ከጥልቁ በወጣው ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። እንደ ምድር ጊንጦችም ሥልጣን ተሰጣቸው። በግንባራቸውም የእግዚአብሔር ማኅተም ከሌለባቸው ሰዎች በቀር በምድር ያለውንም ሳሩና ቅጠሉን ዛፉንም እንዳያጠፉ ታዘዙ። 5 ወርም መከራ እንዲያጸኑባቸው እንጂ እንዳይገድሏቸው ታዘዙ። ሕመማቸው ግን ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በእነዚያ ቀኖችም ሰው ሞትን ይሻል አያገኝምም፣ ሊሞት ይመኛል፣ ሞትን ከእርሱ ይሸሻል። የአንበጦችም መልካቸው እንዲህ ነው፣ ለጦርነት እንደተዘጋጁ ፈረሶች ይመስላሉ። በራሳቸውም ላይ በወርቅ አምሳል የተሠራ አክሊል ነበራቸው። ፊታቸውም እንደ ሰው ፊት ነበረ፣ ጠጉራቸውም እንደ ሴቶች ጠጉር ነበረ። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስል ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገሎች ድምፅ ነበረ። እንደ ጊንጥም ጅራትም ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲወጉበት ሥልጣን አላቸው። በእነርሱም ላይ የጥልቅ መልአክ ንጉሥ አላቸው። ስሙም በዕብራይስጥ አባዶን በጽርዕ አጵልዮን ይባላል። በዚያም አንዲቱ መከራ አልፋለች፣ ገና ሁለት መከራ ይመጣል። ስድስተኛውም መልአክ መለከቱን በነፋ ጊዜ በእግዚአብሔር ፊት ካለው ከወርቁ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከት የያዘውንም ስድስተኛው መልአክ መለከት የያዘውን ስድስተኛውን መልአክ በታላቁ በኤፍራጥስ ወንዝ የታሰሩትን እነዚያን አራቱን መላእክት ፍታቸው አለው። ያን ጊዜም ለሰዓቱና ለዕለቱ ለወሩና ለዓመቱ የተዘጋጁት እነዚያ አራቱ መላእክት የሰዎችን ሲሶ ይገድሉ ዘንድ ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ነበረ። ቁጥራቸውም ሰማሁ።
ፈረሶችና በእነርሱም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያንክት ዲንም የሚመስል ጥሩር የነበራቸው፣ የፈረሶቹም ራስ እንደ አንበሳ ራስ ነበረ። ካፋቸውም እሳትና ጢስ ዲንም ወጣ። ካፋቸውም በሚወጣው በእሳቱ በጢሱና በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶቻቸውም ሥልጣን በአፋቸውና በጅራታቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእርሱም ይነድፋሉ። በእነዚያም መቅሰፍቶች ያልሞቱ የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይንም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ጣዖታት እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ደግሞም ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም። ምዕራፍ 10። መጽሐፍ የጨበጠ መልአክ። ከዚህም በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ ብሩህ ነበረ። እግሮቹም እንደ እሳት አምድ ነበሩ። በእጁም የተገለጠች ታናሽ መጽሐፍ ይዟል። በቀኝ እግሩም በባሕር ላይ በግራ እግሩም በምድር ላይ ቆሟል። እንደሚያገሳ አንበሳም በታላቅ ቃል ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ ይጻፍ ዘንድ ስላለው ነገር በየቃላቸው ተናገሩ። ሰባቱ ነጎድጓድም የተናገሩትን ቃል ሰማሁ፣ ልጽፈውም ወደድኩ። ከዚያም በኋላ ሰባቱ ነጎድጓድ የተናገሩትን በሚስጥር ጠብቀው አትጻፈውም የሚል ቃል ከሰማይ መጣ። በባሕርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ ዘረጋ። ሰማይንና በውስጡም ያለውን ሁሉ፣ ምድርንና በውስጧም ያለውን ሁሉ፣ ባሕርንና በውስጡም ያለውን ሁሉ በፈጠረው ከዘላለም እስከ ዘላለም ሕያው ሆኖ በሚኖረው ምሎ ወደፊትም አይዘገይም። ዳሩ ግን ሰባተኛው መልአክ ይነፋ ዘንድ ባለው ጊዜ ድምፁን በሚያሰማበት ዘመን ለአገልጋዮች ለነቢያት የምሥራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። ያ ከሰማይ የሰማሁት ቃል ዳግመኛ ተናገረኝ፣ እንዲህም አለ፦ ሂድ፣ ያችን የተገለጠችውን በባሕርና በምድር ላይ በቆሙ በዚያ መልአክ እጅ ያለችውን መጽሐፍ ውሰድ። ወደዚያም መልአክም ሄጄ ያችን መጽሐፍ ስጠኝ አልሁት። እርሱም ውሰዳት፣ ብላት፣ ሆድህንም ትምረራት፣ በአፍህ ግን እንደ መዓር የምትጣፍጥ ትሁንህ አለኝ። ያችንም መጽሐፍ ከዚያ መልአክ እጅ ተቀብዬ በላኋት፣ በአፌም የምትጣፍጥ ሆነችኝ። በዋጥኋት ጊዜ ግን ሆዴን አመረረቻት። እንደገና ለአሕዛብና ለሕዝብ ለሀገሮችና ለብዙ ነገሥታትም ትንቢት ትናገር ዘንድ አለህ አለኝ። ምዕራፍ 11። ሁለቱ ደጋግ ነቢያት። በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፦ ተነሳና የእግዚአብሔርን ቤተ መቅደስ እና መሠዊያውን የሚሰግዱበትንም ለካ። የውጭው አደባባይ ግን ለአሕዛብ ተሰጥቷልና ተው አትለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱም ጻድቃኖቼንም ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዛቸዋለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈቀደ ቢኖር ከአፋቸውም እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉ ዘንድ ስልጣን አላቸው። ውሃዎቹንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ስልጣን አላቸው። ምስክርነታቸውንና ትንቢታቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታችን የተሰቀለባት ናት። በድናቸውንም 3 ቀን ተኩል አሕዛብና ሕዝብ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውንም በመቃብር እንዲቀብሩት አይፈቅድም። እነዚህ ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል፣ እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላ የሕይወት መንፈስ ከእግዚአብሔር ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያዩአቸው ላይም ታላቅ ፍርሃት ወደቀባቸው። ከሰማይም ታላቅ ድምፅ መጥቶ ወደዚህ ውጡ አላቸው። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ወጡ። በዚያች ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛዋ እጅ ወደቀ። በዚያም መናወጥ 7,000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ አምላክንም አከበሩት። በዚህም በሁለተኛይቱ መከራ አለፈች። ሦስተኛይቱ መከራ ፈጥና ትመጣለች። ሰባተኛው መልአክ መለከት በነፋ ጊዜ የዓለም መንግሥት ለእግዚአብሔርና ለመሲሁ ሆነች፣ ለዘላለሙም ይነግሣል የሚል ታላቅ ድምፅ ከሰማይ መጣ። በእግዚአብሔር ፊት በየወንበራቸው የተቀመጡት እነዚያ 24ቱ አለቆች በግንባራቸው ወድቀው ለእግዚአብሔር ሰገዱ። እንዲህም አሉ፦ አቤቱ ሁሉን የምትገዛ የነበርህና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁ ኃይልህንም አንስተሃልና ነግሠሃልምና። አሕዛብን ግን ተበሳጩ፣ ቁጣ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮችህ ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆች ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትንም ትቀጣቸው ዘንድ ዘመናቸው ደርሷል። ከዚህ በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥ፣ ታላቅ በረድም ሆነ። ምዕራፍ 12። ሁለት ታምራት። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷም ላይ 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረች፣ ለመውለድም ምጥ ተይዛ ትጮህ ነበረ። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶም በወለደች ጊዜ ልጇን ሊበላ በዚያች ሴት ላይ ፊት አንጻር ቆመ። ሕዝብንም ሁሉ በብረት ዘንግ የሚገዛቸውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠበቅ ዘንድ እግዚአብሔር ወደ አዘጋጀላት ቦታ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሑንም ሥልጣን ሆነች። አባቶቻችን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረው ከሳሽ ወድቋልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። ሰውነታቸውን እስከ ሞት ድረስ አልወደዱምና ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህም ሰማያትና በውስጣቸውም የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ዘንዶም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ለሴቲቱም ከዘንዶው ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለት የታላቅ ንስር ክንፎች ተሰጣት። ዘንዶም በሮ ተከተላት። ዘንዶም ጎርፉ የወስዳት ዘንድ ካፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶው ካፉ ያፈሰሰውን ውሃ መጠጠችው። ነገር ግን በሴቲቱ ክንፍ እንደተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትንም የኢየሱስ ክርስቶስንም ምስክርም ያላቸውን የቀሩትንም ልጆቿንም ሊወጋቸው ሄደ። ዘንዶውም በባሕር አሸዋ ላይ ቆመ። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በተከታታይ የዮሐንስ ራእይን በዚህ መልኩ አራት አራት ምዕራፍ እያረኩ አቀርብላችኋለሁ ማለት ነው። ስለዚህ እናንተ ደግሞ እየተከታተላችሁ አድምጡት። በጣም የመጨረሻውን ዘመን በደንብ በግልጽ በራእይ ቅዱስ ዮሐንስ አይቶታል ማለት ነው። አብዛኛው አሁን ያለንበት እየተፈጸመ ያለበት ዘመን ነውና በጣም ትልልቅ ድንቅ የሆነ ራእዮችን አስቀምጦልን አልፏል ማለት ነው። በረከቱ ይደርብንና ስለዚህ ሁላችንም ልናዳምጠው ለወንድሞቻችን ለእህቶቻችን share ልናደርግ ይገባል። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ ይሁንልን። ደህና ዋሉልኝ።